የህትመት ጥቆማ። ከፍትህ መጽሔት በመስፍን ወልደ ማርያም ምርጫ ነገ ወይስ ተነገ ወዲያ በሚል ርዕስ የቀረበ ጽሑፍ አለ። ወደ እናንተ እናደርሳለን። አብራችሁን ቆዩ። የምንኖርበት ጊዜ ግራ የሚያጋባ፣ የሚያደናብርና መነሻውንም ሆነ መድረሻውን በውል የማናውቀው ለውጥ የሚካሄድበት ነው። የወያኔ ዋናዎቹ ባለስልጣኖች በትግራይ ክልል በመቀሌ ከተማ መሽገው ወይም ትግራይን የሙጥኝ ብለው ተደብቀዋል። የእነሱን ወንበር ሌሎች የወያኔ መሪዎች አገልጋዮች የነበሩም ይዘውታል። በሙስናም ሆነ በሌላ ወንጀል ተይዘው የታሰሩ ሰዎች አሉ። በሌላ በኩል እንዲሁ በሙስናና በሌላ ወንጀል የሚጠረጠሩ ግን ያልተያዙ ሰዎችም አሉ። ለምን? ወያኔዎች እንደሚሉት ኢላማ የተደረጉት ትግሬዎች ናቸው እንጂ ወንጀለኞች አይደሉም። ሁኔታውን ስናየው ወያኔዎቹን ለማስተባበል ያስቸግራል። አንድ ሰው ሙሉ ልብስ እንደለበሰ አካላቱን ለመታጠብ ቢሞክር ይሆንለታል እንዴ? ኢትዮጵያ የተአምር ሀገር በመሆኗ የማይሆን ነገር የለም። የማይሆን የመሰለን ሁሉ ሲሆን አይተናል። ኢትዮጵያ የተአምር ሀገር ነች ማለት ኢትዮጵያ የእግዚአብሔር ሀገር ነች ብለን የምናምነው ሁሉ የሚያጠቃልል ነው። አንድ ትልቅ ተአምር ልንገራችሁ። ሙሉዋ ሶማሊያ በሶቪየት ህብረት ጥላ ስር ነበረች። ዚያድ ባሬ ኢትዮጵያን ሲወር ሶቪየት ህብረት በበርበራ አንድ ትልቅ ወደብ ሰርታ የቀይ ባህርን ለመቆጣጠርና የምዕራባውያንን ኃይሎች የደረጁበትን የቤንዚን ማምረቻ ሰፈር አሻግራ እያየች በአካባቢው የበላይነቷን ለማጠናከር የምትችልበትን ሁኔታ ነበር። ነገር ግን ሶቪየት ህብረት ይህንን የሚጠቅማትን ትልቅ የኃይል ሚዛን ትታ ኢትዮጵያን ለመርዳትና ከሶማሊያ ጋር ለመጋተር ወሰነች። በሶቪየት ህብረት በኩል ሲታይ ውሳኔው በህገ ህልዩት የሚደገፍ አይደለም። ሆኖም ሶቪየት ህብረት ከራሷ አልፋ ኩባንና የመንን አስተባብራ የሰው ኃይል፣ መሳሪያና ማናቸውንም ለዘመናዊ ጦርነት የሚያስፈልግ ነገር ሁሉ በአይሮፕላን እያመጣች ኢትዮጵያን አስታጠቀች። ይህ የሶቪየት የራስን አቅም ለሌላ ላልተረጋገጠ አካል ማስተላለፍ የፖለቲካ መደናበር ነበር። ይህ መደናበር የእግዚአብሔር ምህንድስና ነው። ከምርጫ ብዙ የራቅን ይመስላል እንጂ ግን አልራቅንም። ምርጫው የሚካሄድበትን የሀገር ሁኔታ ለማየት ስንሞክርና ለዚህም የእግዚአብሔር ምህንድስናን ያለውን ተጽዕኖ ለማሳየት በመሞከር ነበር። ነገም ሆነ ከነገ ወዲያ በእግዚአብሔር ምህንድስና ስር ናችሁ። ዋናዎቹን ተዋናዮች አብይ አህመድንና ለማ መገርሳን ያስቀደመ አምላክ ለነገና ለከነገ ወዲያ ያደላደለው ነገር እንዳለ አንጠራጠርም። አብይንና ለማን አልመረጥናቸውምና ነገና ከነገ ወዲያ ለመምረጥ ለምን እንጨነቃለን? ግን እኛ ነገንም ሆነ ከነገ ወዲያም ምንን አዝለው እንደሚመጡ አናውቅም። ነገንም ሆነ ከነገ ወዲያን ለእኛ በሚመቹ ሁኔታዎች እንዲቀርጻቸው እግዚአብሔርን መለመን፣ ራሳችንንም ለነገና ለከነገ ወዲያ አዘጋጅተን በእምነት መጠበቅ ነው። ነገ ወይም ከነገ ወዲያ የምናደርገው ምርጫ የመጀመሪያችን የመጨረሻችንም አይሆንም። በአፄ ኃይለ ሥላሴ ዘመን ምርጫ የሚባል ነበር፣ አልተጨነቅንበትም። በደርግ ዘመንም ምርጫ የሚባል ነበር፣ አልተጨነቅንበትም። በወያኔ ዘመንም ምርጫ የሚባል ነገር ነበር፣ አልተጨነቅንበትም። ለነገው ምርጫ እንዲህ የምንጨነቀው ምን አውቀን ምንስ ተሰምቶን ነው? አንድ ስለ ቢትወደድ ዘውዴ ገብረ ሕይወት ነፍሳቸውን ይማረውና የሚነገር ወሬ ትዝ አለኝ። ቢትወደድ ዘውዴ የአዲስ አበባ ከንቲባ የነበሩ ጊዜ አዲሱ የማዘጋጃ ቤት ህንጻ ወደ ማለቁ ተቃርቦ ነበርና ከአንድ ጓደኛቸው ጋር ሲጨዋወቱ ነገረኛ ጓደኛቸው ቢትወደድ አሁን ይህንን የመሰለ የአዲስ አበባ ማዘጋጃ ቤት ሰርቶ የምትገቡበት ሰራተኞች እናንተ ናችሁ በማለት ያላግጣሉ። ቢትወደድ በዚህ የሚያንሱ አልነበሩምና አዎ በአዲሱ ማዘጋጃ ቤት ውስጥ የምንገባው ሰራተኞች እኛው ነን፣ ደንበኞቻችንም እናንተው ናችሁ ብለው ዝም አሰኟቸው ይባላል። ባለፉት ምርጫዎች የመረጥነው እኛን ነው። በሚቀጥለው ምርጫ ዋና ዋናዎቹ ተዋናይ ተመራጮቹ፣ መራጮቹና አስመራጮቹ ናቸው። ሁሉም እኛ ነን። ባዕድ ቢገባብንም ፈቅደንለት እንጂ አስገድዶን አይሆንም። ባዕድ አስገብተን ካጠፋንና ከጠፋንም እኛው ነን። በማናቸውም ስራ ውስጥ የእግዚአብሔር እጅ ይኖርበታል። ይህንን የምለው ትንቢት ተናጋሪ ለመምሰል አይደለም። ቀደም ሲል ከጠቀስኳቸው ታሪኮች ተነስቼ ነው። እንደ ክርስትና በተለይም እንደ ኢትዮጵያ ተዋሕዶ ቤተክርስቲያን እምነት አብ ያለ እናት የወለደው አንድ ወልድን ብቻ ነው። እሱንም ላከልን፣ ሰቀል ነው። እኛን ለማስተማር ከልጁ የበለጠ ማንን ሊልክልን ይችላል? 2000 ዓመታት አለፉ። አብይ አህመድንና ለማ መገርሳ አዲሶቹ የእግዚአብሔር መልእክተኞች ይሆናሉ። አሁንም ልቦናችንን አደንድነን የመደመር ትምህርትን በፍቅርና በይቅር ባይነት፣ በትዕግስትና በሰላም በተከፈተልን አዲስ መንገድ የማንገባ ከሆነ ሌላ እድል እስኪመጣ ያለን ጊዜ የስቃይና የመከራ ይሆናል። የኢትዮጵያ ሕዝብ ደርግ ካላስተማረው፣ ወያኔ ካላስተማረው ሌላ የበለጠ ስቃይና መከራን ይጋብዛል። በታሪካችን የወረስናቸውን የመለየትና የመናናቅ ባህሎችን፣ ወጎችን አቃንተን በአዲስ የዜግነት እኩልነት ለጋራ ኑሮ ለመወሰን እንኳን ነገና ከነገ ወዲያ ዛሬም ቢሆን ሊያዳግተን አይችልም። ባለፉት 40 ዓመታት የኢትዮጵያ ሕዝብ በደርግና በወያኔ አመራር የገነባው የጥላቻና የጠብ ግንብ ያደረሱበትን አካላዊ፣ አእምሯዊና መንፈሳዊ ጥፋትና ኪሳራ መገንዘብ ካልቻለ፣ የአብይና የለማ ፍቅር፣ ይቅር መባባልና መደመር ካላስተማረው ምርጫ ከ10 ዓመታት በኋላ ሆነ ከዓመት በኋላ ልዩነት አያመጣም። ልዩነት የሚያመጣው የኢትዮጵያ ሕዝብ መንቃት፣ ኃላፊነትን በግልም ሆነ በጋራ በቆራጥነት መቀበልና ግብስብስና አደርባይነት የፖለቲካ ነጋዴዎችን ማኮላሸት ነው። ይሄ የኢትዮጵያ ሕዝብ ስራና ኃላፊነቱ ነው። ይህንን የኢትዮጵያ ሕዝብ ኃላፊነት አንዳንድ የዜና ማሰራጫ ባለሙያዎችም በሚገባ የተገነዘቡት አይመስልም። ከአንድ የኢሳት ጋዜጠኛ ጋር ስናወራ ኃላፊነትን ለኢትዮጵያ ሕዝብ ማሸከም ከባድ መስሎ ታይቶት ነበር። በጉዳዩ ላይ ከታሰበበት ለኢትዮጵያ መጻኢ ዕድል ከኢትዮጵያ ሕዝብ ሌላ ማን ኃላፊ ሊሆን ነው? ለሚደርስብን ሁሉ በጎም ሆነ ክፉ ኃላፊዎች እኛው ነን። የኢትዮጵያ ሕዝብ ለሀገሩ ሙሉ ኃላፊነት እንዲቀበል የሚያስፈልጉት ሁለት ለውጦች ብቻ ይመስሉኛል። አንደኛው እሱ ያላመጣውንና ያልፈጠረውን የጎሳ ማንነት በዜግነቱ ላይ እንዲያትሙበት አለመፍቀድ ነው። ጎሰኝነትን መዋጋት የዜግነቱ ግዴታ አድርጎ መውሰድ ይጠበቅበታል። ዜግነት የሙሉ ኢትዮጵያዊ ባለቤትነት ያደርገዋል። በአንጻሩ ጎሰኝነት የአንድ ስባሪ ብቻ ያውም ያልተረጋገጠ ባለቤት ያደርገዋል። በስባሪዎቹ መካከል የሚፈጠረው ፉክክርና ጠብ ሁሉንም በተለያየ መንገድ ሊያናጋው ይችላል። ሁለተኛው ተፈላጊ ለውጥ በዜግነት የሚያምነው ኢትዮጵያዊ ከባህሉ የወረሰውን አጓጉል ልማዶች እየቀነሰ ማውጣት ሳያስፈልገው አይቀርም። የነገስታት የመሳፍንትና የመኳንንት ሎሌ የሆነ በቁሎ ሲከተል ኖረ። ሎሌነት የሚያስከብር ተግባር ሆኖ እስካሁን ቆየንና የፖለቲካ ፓርቲዎች የሚባሉት የመሳፍንቱንና የመኳንንቱንም ቦታ ያዙ። እያንዳንዱ ኢትዮጵያዊ ከጎሰኝነትና ከኮሬንነት ራሱን ነጻ ካወጣ በራሱ የሚወስን ኃላፊነትን የሚቀበል አዲስ ሰው ዜጋ ይሆናል። ኢትዮጵያን የሚያኮራት ይህ ሰው ነው። እግዚአብሔር ተቃዋሚውን አምክኖ ይህንን አይነቱን ዜጋ ያራባልን።